ሰዶም ነው። በአይምሮ already አስቦታል። በአይምሮ አስቦታል፣ አድርጎታል። ይህ ሰውዬ እነዚህ ሰዎች experience አላቸው። አስበሻል? ወንዶች ሲሰዳደቡ እዚህ ተሳዳቢ የሚባሉትኝ ቂጥህን ነው የምደክል፣ አስፈንድጄ ነው እንደዚህ ማድረግ ማለት በቃ እያደረግከው እኮ ነው። ባዳው ግብረ ሰዶምነት የሚጀምረው ከአይምሮ ነው። ከዛ በንግግር ነው። ከዛ ተለማምዶ ተለማምዶት አሁን እነዚህ ልጆች ሴት ልጅ ጋር ይተኙ አይረኩም ከሴት ልጅ ጋር። ግብረ ሰዶም ነው የኢትዮጵያ ሕዝብ በደንብ አድርገህ ወቅ በደንብ እንዴ። አሁን እኮ አይደለም፣ በኢህአዴግ ጊዜ እኮ ዜጎች የሚባሉ እንትን የ parliament ኡ እንትን አብዛኛው parliament ኡ ተጠቃሚ እንደሆነ እኮ ተጋልጦ ነበር አለ የሆነ ቦታ አዲስ አበባ ውስጥ።
አዎ።
ነግሬሃለሁ። የኢትዮጵያ ሕዝብ በጣም በሚገርም ሁኔታ አሽቃባጭ፣ አስመሳይ፣ ውሸታም፣ ውሸት ትወዳለህ፣ ውሸት ትወዳለህ። እኔ እውነቱን ነው የምነግርህ። ንቃ፣ ተለወጥ። ከሴት አዳሪ ትወዳለህ፣ ሸርሙጣ ትወዳለህ። ባለትዳር ወንዶች ገንዘባችሁን እየሄዳችሁ የምታባክኑት ለሸርሙጣ ነው። ዱባይ ላሉ ሸርሙጦች ናቸው። ለነ ቤታዮ ሸርሙጦች ነው። ለልጆቻችሁ እንኳ ጫማ አትገዙም። ለልጆቻችሁ እንኳ የሚረባ ጫማ አትገዙም። የሚረባ ትምህርት ቤት አታስተምሩ። ለሚስትህ እንኳ አበባ የማትገዛ ነው አንበሳ የምታወርደው አንተ ደንቆሮ። ለሚስቱ አበባ የማይገዛ ለጋለሞታ ሸርሙጣ፣ ለማያገኛት ሸርሙጣ አንበሳ ያወርዳል።
ኧረ አንበሳውን ተውና ወገባቸውን ለቀቅ አድርገው መከራከሩን ቢያቆሙት በየቤቱ እየሄዱ ከሚሰ
10,000 ሰው ቤታየውን ቁጭ ብሎ እስኪ let me ask you guys ተካሽ አሁን ምንድን ነው የምትማሩት እዛ ቤት? ምንድን ነው የምታገኙት? እስኪ ንገሩኝ። እስኪ ምንድን ነው የምታገኙት? የሚፈለግ ነገር ምን መሰለሽ? By the way ቤታየው ለ666 ሁሉም ፈርመዋል፣ በደንብ ፈርመዋል። ቤታየው ሁሉም ካየሽ ፈርመዋል። የ666 እንትኖች ተካፋዮች ናቸው። ላቡቡ እሷ በላቡቡ መጣች፣ ያችኛቱ በ blue በሰማያዊ አይን እንዳሉ ታውቁታላችሁ። ግን ሄዳችሁ ትመለከታላችሁ። Because እናንተም ትፈልጉታላችሁ። አትዋሹ። ጥንቆላ የምትወድ ማህበረሰብ ነው። ጥንቆላ የምትወድ ማህበረሰብ ከቤተ ክርስቲያን ወጥተህ ሂደህ የምታስጠነቁል ነህ። መስተፋቅር የምታሰራ ማህበረሰብ ነህ። አትዋሽ። ከዛ ውጣ። እንዴ ችግሩ እኮ ይኸውልሽ ምን መሰለሽ፣ hashtag ማህበረሰቡ ለምን አይቃወም ካልሽ ማህበረሰቡ ተጠቃሚ ስለሆነ ነው። 10,000 ሰው የላቡቡ መንፈስ የጥንቆላ መንፈስ ገብቶ ቤታዮ ቤት ቁጭ ብሎ ጥንቆላ የሚቀበለው ተጠቃሚ ስለሆነ ነው። ስለዚህ ቤታዮ customer ኦቿን ታውቃለች። Customer አለ ማለት ነው። እኔ የማወራው ነገር customer የለም አለ የለም። እኔ ለምናገረው ነገር አሁን 196 ሰው ነው የሚያየኛል። Customer የለም፣ ተጠቃሚ የለም፣ የሆነ ተጠቃሚ የለም። That's it. ይህ እኮ simple math እኮ ነው። Simple math እኮ ነው። በጣም simple math። ጥንቁልና ተጠቃሚ፣ ሽርሙጥና ተጠቃሚ ሽርሙጣ ቤት ይሄዳል። ጠንቋይ ተጠቃሚ ጠንቋይ ቤት ይሄዳል። ስድብ የሚወድ ስድብ ጋር ይሄዳል። ውሸት የሚወድ ውሸት ጋር ይሄዳል። እኔ የምነግርህ መራራ እውነት ነው። ስለወደድከው ስለጠላኸኝ እኮ አይጠፋም አይደል እንዴ? እኔ አሁን የምናገረው ነገር የምናገርበት መንገድ በጣም ጠንከር ያለ መራራ ነው አይደል? ይደብራል፣ ያስጠላል። በስኳር አርጌ፣ በስኳር ምናምን አርጌ፣ በጋግሬ፣ በክትፎ በምናምን ላጉርሳችሁ እንዴ?
By the way እኮ እውነት እንደሆነ እኮ ያንተን ንግግር ያውቁታል። ምን እንደሆነ ታውቃለህ? አትያዝ ነው። አንዳንዴ አይምሮክ በቃ control በሆኑ ሰዎች አይደረግ። ከዛ እስራት ለመውጣት ይከብዳል። ታውቃለህ?
ምን መሰለሽ ተጠቃሚ ስለሆነ ነዋ። ይኸውልሽ ለምን እንደሆነ ታውቂያለሽ? Hashtag አሁን አንቺ አሉ እኮ እዚህ እኮ አሁን እኛን የሚከታተሉ የእኛ group ኦች አሉ አይደል? የእኔን አመለካከት ለ7 ዓመት አብረን የሚታገሉ እስከነ ደካማ ጎኔ እስከነ ምናምን የሰው ልጅ እኮ ነኝ እኔ። እንዴ እናንተ ተሳደቡ የለ እንዴ? እናንተ አንቺ አትናደጅም? አንቺ አትራገጭም? እዮዳብ ሲናገር እዮዳብ ሲናገር እዮዳብ ተናገረ። እኔ የተናገርኩትን እነ ሞጣ፣ እነ ዮናስ ሴጋ፣ እነ ጂጂኪያ፣ እነ ቤታዮ ለዘመናት ይናገሩታል። ምንም ችግር የለም እነሱ ላይ። እኔ ግን አንድ ቀን ወጥቼ ግን ከተናገርኩት እዮዳብ ባለጌ ነው። ተረጂ። 7 ዓመት በሙሉ በተለያየ መንገድ የእኛን ህዝብ ለማስተማር በእምነቱም በፖለቲካውም በሁሉም ነገር በቃ በጣም patient ሁኜ ነው የምልሽ። እየተሰደብኩኝ ልጆች ፎቶ ተለጥፈው ሚስቴ እየተሰደበች ምን እያልኩ ሁሉንም እየተጠቀመብኝ እያወቅኩኝ እንደሚጠቀሙብኝ እያወቅኩኝ እያፈመስኩኝ እኔ ቤት ያልፈመስ የለም። ከአንድ ዓመት በፊት እነ ቤታየውና መሲ ብሪጅስቶን እኔ ቤት ገብተው ፊታቸውን እያስታጠብኩ ሳወዳድራቸው የነበሩ ሰዎች ናቸው ዛሬ እንደዚህ act የሚያደርጉት። 8 ወር አይሆናትም ቤታዮ ከፈመሰች፣ 8 ወር ከብልጽግና ጋር deal ከሰራች በኋላ ነው እንደዛ የፈመሰችው። ማንም አያያትም ነበር። እኛ ቤት ለምና ነበር የምትገባው። ለምና ሰማሽ? ለምነው ነበር የሚገቡት። ለምነው ለምነው ነበር የሚገቡት።
እኔ ፌስቡክ ላይ በጣም በጣም እንደኔ ታዋቂ አልነበርም። እንደኔ ቪዲዮ ስሰራ በሚሊዮን ነው የሚታየው። እኔ ግን ልነግድበት ብዬ ወደ ቢዝነስ አልለወጥኩትም። ሌላ ሁሉ YouTube ከፍቶ YouTube channel ኡን ሲያዳብር እኔ YouTube ከፍቼ አልሰራውም።
I know ተለጣፊ ብትሆንማ አንተ እንደዚህ አይነት ባህሪ ቢኖርህ ኖሮ እናውቃለን። ማን ማን እዚህ ጋር ቁጭ ብሎ ዮዳብ ንጉስ ነው ንጉስ ነው ይላሉ። ግን ሀቅን የያዘ ሰው ሁሌም የሚከተለው ውስን ነው። ገባ? እኔ ደግሞ ከበጋ ከመንጋጋ ወደ ጥልቅ ከምወረወር፣ ገባ፣ አንድ እኔ አይምሮዬን የሚገነባ ሰው፣ ያ ሰው build ያደርገኛል፣ ያ ሰው አይምሮዬን በምን መንገድ ይቀይረዋል። እኔ አንተ ቤት ስመጣ አንደኛ ምን እንደማይ ታውቃለህ? መጀመሪያ personality ህን፣ personal life ህን አየዋለሁ። ምን አይነት ህይወት ነው ሰውዬ የሚኖረው? ህይወቱንስ manage ማድረግ ይችላል? ትዳሩስ ላይ እንዴት ነው? Because እዚህ social media ላይ አንተነትን ይዘህ ነው የምትመጣው። Yeah, so አንተን ሳይ እንዴት ማክበር ምን አይነት በቃ በትዳርህ እንዴት proud እንደምታደርግ እንኳን እችን እንኳን ተምሬ ከዚህ ቤት መውጣትን ይችላሉ። ቶ ሌላውን ነገር ነው እና ብቻ መንጋ ነው። ልክ ነህ። Short memory ነው ህዝቡ። መጨረሻ ግን ይነቃል፣ ዘግይቶ ይነቃል። አታስብ።
አዎ፣ ግን ይኸውልሽ አንዳንዴ ዘግይቶ ሲነቃ ብዙ ዋጋ ያስከፍለዋል። እኔ እኮ አሁን ለምሳሌ አንዳንዱ ሰው ከሌላው ለምን አይማርም? ለምን እኔ ምን አባባል አለ መሰለሽ፣ ብልጥ ሰው ከሌላ ሰው ይማራል፣ ሞኝ ሰው በራሱ ይማራል ይባላል። ብልጥ ከሆንሽ ሌላው ሰው የሌላውን experiment አይተሽ ሌላውን ሌላ ፈትኖ የሌላውን ህይወት አይተሽ ትማሪያለሽ። አሃ ይህን ነገር አላደርግም ብለሽ ትሄጃለሽ። ተረዳሽኝ? አሁን ለምሳሌ የሆነ ቦታ ሰው ገብቶ ሲመለስ ሲገባ ተደብድቦ ከመጣ፣ 10 ሰው ገብቶ 10ሩም ተደብድቦ ከመጡ ምንድን ነው ማድረግ ያለብሽ አንቺ? አለመግባት አይደል?
ትክክል።
ይሄ smart የሆነ ሰው ይማራል በሌላው አይቶ። ደደብ የሆነው ግን ገብቶ ተደብድቦ ነው የሚማረው። ገብቶ ተደብድቦ 10 ሰው ሲደበደብ አይቶ እሱ ላይ የማይሰራበት ይመስላል። አሁን እኔ ዮናስ ሴጋው በጣም ያላዋረደው ሰው የለም። ያቀርባቸዋል፣ ያዋርዳቸዋል። አይማሩም። ቤታዮ፣ ጉቺ ሁሉም ባለጌዎች ናቸው። አይማሩም። ይህ ህዝብ ሀቢባ ነበረች። አሁን 20,000 ማያት ዛሬ እንትን ቤታዮ አስ ብልጽግና ስትራቴጂ ነው። ምንድን ነው እየቀረበልኝ ያለው? ምንድን ነው እየጠቀመ ያለው? እኔ እኮ የሚገርመኝ እኮ ማህበረሰብ ላይ ተገልብጠው መጠው ደግሞ ለማህበረሰብ ድምፅ ይመስላሉ። ህዝቡ ራሱ መልካም ናቸው፣ ምንድን ናቸው እነዚህ እኮ በቃ የኢትዮጵያ ተምሳሌት ናቸው ምናምን ብሎ ይስላቸዋል። ከዛ በአንድ በኩል ደግሞ መጥቶ ልጆቻችን ተበላሹ፣ ትውልድ ተበላሸ ብሎ ያለቅሳል። ሁለት ወዶ አይቻልም አይደል እንዴ? ትውልድን የሚያበላሹ ስነ ምግባሮችን እያበረታታችሁ ትውልድ ተበላሸ ብሎ ማልቀስ፣ የብሔር ፖለቲካ እያራመዳችሁ በብሔርና በጎሳ ተባላን ማለት አይከብድም? አይከብድም? እኔ እኮ logically የጠየቅኩት guys የብሔር ፖለቲካ ነው የኢትዮጵያ የብሔራዊ ችግር። ሰው በአማራ፣ ኦሮሞ፣ ትግሬ፣ ጉራጌ እያለ የሚገዳደለው ideology ው የብሔር ፖለቲካ ነው። የብሔር ፖለቲካውን ከለወጥነው አንገዳደልም። ችግራችን ያን ነው። ችግራችን እኔ አሁን የአማራ ነኝ አይደል? የእኔ ችግር ኦሮሞ አይደለም፣ ትግሬ አይደለም። ህዝብ ችግሬ ያን አይደለም። ችግሬ የብሔር ፖለቲካው ነው። ለምን የብሔር ፖለቲካ ውስጥ ካስቀመጥሽ አንዱን ጥሎ አንዱ ማለፍ ነው። በቃ ጨዋታው ግዴታ እኮ ነው። By nature ethnic based politics is exclusive ነው፣ inclusive አይደለም። የራስሽን ከፍ ታደርጋለሽ፣ የሌላውን ዝቅ ታደርጋለሽ። የምንመለከተው ያን ነው። በዚህ ግርግር ለሌባ ያመቻልኝ። ሌባው ይመጣና አማራ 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 እያለ እንደ ቤታየ ኦሮሞ ሆና አማራ ነኝ ብላ ድብና አድርጋ ኦሮሞና ትግሬ የተሳደበች ትነግድብሃለች። ጆከር ይመጣና ሙልጭ አድርጎ ኦሮሞን እየሰደበልህ ይነግድብሃል። አሁን ምን አደረጋችሁ? እንትን market create አደረጋችሁ። Market create ተደረገ። Market create ሲደረግ ገንዘብ መስራት የሚፈልጉ ሌቦች እዚህ market ውስጥ ይቀላቀላሉ። ተረዳሽ? ሃይማኖትም the same thing። So ችግራችን ያነ ነው። ተሳዳቢ አሁን ሴት አዳሪነት መጥፎ ነው። እነ ጉቺ የሰው ባል የሚወስዱ ቁማርተኞች ናቸው። የኢትዮጵያ ሕዝብ ትልቁ ችግር ቁማር ነው። ታውቂያለሽ። በተለይ ዳያስፖራው፣ ይሄ truck driver ኡና ዳያስፖራው Number one ቁማር ችግር አለበት ታውቂያለሽ። ኢትዮጵያም የቁማር ችግር number one ነው ያለበት። Do you know እዚህ ሀገርም number one ኢትዮጵያውያኖች የቁማር ችግር እንዳለባቸው ታውቂያለሽ።
I know እንዴ።
ሌሎች of course Asian ኦችም ሌሎችም ሌሎችም አለ። በእርግጥ ግን እያልኩሻለሁ ኢትዮጵያውያኖች ቁማር ይወዳሉ።
በትክክል።
ለምንድን ነው ቁማር የሚወዱት? እስኪ ኢትዮጵያውያኖች ለምን ይመስላል? ቁማር ይወዳሉ፣ ሎተሪ ይወዳሉ፣ ሌብነት ይወዳሉ፣ በአጭር መንገድ ይወዳሉ።
መበልጸግ በአጭር መንገድ መሄድ ስለ Struggle ማድረግ አይፈልጉም።
Thank you very much። ለዚህ እኮ ነው ሀገራችን የማያድገው። ሁሉም በአጭር መንገድ መበለጸግ ነው የሚፈልገው። በአጭር መንገድ መበልጸግ ሲፈልግ አብዛኛው ግን ይበላል። 90 ምናምን percent ኡ ግን ይበላል፣ አይበለጽግም። የበለጸገ የለም። የሚበለጸጉት በጣም ጥቂት ናቸው፣ በእጅ የሚቆጠሩ ናቸው የሚበለጸጉት። እዩ ጩፋ እሱ ሚሊዮነር ነው፣ ተረዳሽ? ሚሊዮነር ነው። እዩ ጩፋ የሚሸጠው product ምንድን ነው? ሚሊዮነር ያደረገው የሚሸጠው product ምንድን ነው? ምን ነው የሚሸጠው?
Oil ነው። Oil፣ ዘይት፣ olive oil።
Prosperity፣ ብልጽግና ነው የሚሸጠው። ትበለጽጋለህ ብሎ idea ው ስምልሽ idea ው ትበለጽጋለህ ነው አለ idea ው። እኔን ከተከተልክ፣ እኔ የምለውን ካደረግክ ሀብታም ትሆናለህ፣ ትበለጽጋለህ እያለ እሱ ዘይት ይሸጥላቸዋል። እሱን ለማየት ከፍለው ነው የሚገቡት። ታውቂያለሽ፣ በነጻ አትገቢም። እና እሱን እያዩ አሁን ይመስላችኋል ደደብ ነው። እዚህ ጋር ነው ደደብና እንትን መሀይምን ላሳይሽ። ደደብ የሆነ ሰው እዩ ጩፋ ሚሊዮነር ነው። እንደ እዩ ጩፋ ሚሊዮነር እሆናለሁ። እዩ ጩፋ ደግሞ ሚሊዮነር የሆንኩትኝ እግዚአብሔርን ስላመንኩ ነው ብሎ ይሸውዳቸዋል። ነገር ግን ደደብ የሆነ ሰው እዩ ጩፋ ሚሊዮነር የሆነ የእሱን ብር ወስዶበት እንደሆነ አይረዳም። እዛ ሰብስቧቸው 1 ሚሊዮን ህዝብ ሰብስቦ ከአንዱ ሚሊዮን አንድ ብርም ሆነ ያለውን ወስዶ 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 ከዛ እንደ ሀብታም እንደሆነ አያውቅም። ከሰማይ አልመጣለትም፣ እግዚአብሔር አልሰጠውም፣ ወይም የእሱ idea የእሱ ideology ሀብታም አላደረገውም፣ አያደርግም። ደደብ የሆነ ሰው ለ30 ዓመት እዩ ጩፋን እየተከተለ ገንዘብ የለውም፣ እንትን አይበለጽግም፣ ግን ትበለጽጋለህ የሚለውን idea ይዞ እዩ ጩፋን ያይ በእዩ ጩፋ ይኖራል።
የሚገርም
ተረዳሽ? ለዩ 30 ዓመት ለእዩ ጩፋ የሚሰጠውን ብር ለራሱ invest ቢያደርገው ከድህነቱ ከእከኩ ይወጣ ነበር። መሀይም የሆነስ መሀይም ደግሞ ምን መሰለሽ፣ መሀይም ደግሞ ይመለከታል። እዩ ጩፋ ለተወሰነ ጊዜ አይ ያለኝ ያያል እንዴ ያያል፣ አይመጣም። ትበለጽጋለህ ብሎታል፣ አልበለጸገም። እሱ ብር ያወጣል፣ ትበለጽጋለህ ይለዋል። እዩ ጩፋ ደግሞ ብር ስጠኝ ይለዋል። እዩ ጩፋ የሚሰብከው ሀሳብ የሚያበለጽግ ከሆነ ለምንድን ነው እዩ ጩፋ ሀሳቡን በገንዘብ የሚሸጥላችሁ ለእናንተ? ከዛ መሀይሙ ማድረግ ይጀምራል። ትንሽ እያለ information ሲመጣ ያ መሀይም የሆነ ሰው ከተወሰነ ጊዜ በኋላ ይባንናል። እንዴ ሰው ምን ያደርጋል መሰለሽ? ያ መሀይም የሆነ ሰው ሌባ ከሆነ እንዴ እኔ ራሴ እዩ ጩፋ አልሆንም ይላል። እሱም ራሱ እንዴ እዩ ጩፋ ሆኜ፣ እዩ ጩፋ የሚሰብከው ምንድን ነው? እግዚአብሔር ይባርካችኋል። ያላችሁ የሰራዊት ጌታ ምን ይላል መሰላችሁ? ይህን ቤተክርስቲያን የሚባርክ፣ ይህን አገልግሎት የሚባርክ እግዚአብሔር በሕይወቱ ይባርከዋል። ስለዚህ ለእዩ ጩፋ አገልግሎት ብር የሚሰጡ እግዚአብሔርን ስለሚወዱና የእግዚአብሔር ወንጌል የእግዚአብሔር መንግስት እንዲሰፋ አይደለም፣ ሀብታም ለመሆን invest እያደረጉ ነው። አየሽ ታክቲኩ፣ ስትራቴጂው same thing። ዶክተር አብይ አህመድ same shit። እሱ እኮ አያፍርም እኮ እንዴ። ዶክተር አብይ አህመድ እኮ መንግስት ያመጣውን ዕዳ እኮ የኢትዮጵያን ሕዝብ ክፈል ብሎታል እኮ አይደል?
ይሄ ደፋር ታዲያስ።
ተረዳችሁ?